በመጨረሻም በጉጉት ስንጠብቀው የነበረው የሀይሚና የብሩኬ መጨረሻ እንግዲህ ሶሲና ብሩኬ ሀይሚዬን ይቅርታ ጠይቀዋት prank እንደነበረ አስረድተዋታል። እሷ ግን እምብየው ብላ ጥላው ሄዳለች ማለት ነው። በጣም ደስ የሚል ዜና ነው ዛሬ የሰማሁት፣ ደስ ብሎኛል ማለት ነው። በቃ እኔ አንድ እንድትሆኑ ነው ሁሌም የምፈልገው። ግን በቀል ብሩኬ ምን አስበ ነው? ቆይ ይህን ያክል ቀን እንዴ ታንጨረጭራታለህ፣ ታቃጥላታለህ ዋይ! እና ሀይሚዬ ደግሞ ልትጠፈጥፋት ነበር ልጅቷን፣ እግዚአብሔር አወጣት። ለማንኛውም ሩቲና የሜላት እናት እንግዲህ ሩቲና ሜላትን አስታርቃቸዋለች ማለት ነው። እንግዲህ በእህትና በእህት መካከል የምትገቡ ሰዎች፣ በዘመድ መካከል የምትገቡ ሰዎች እንግዲህ አሁን እጃችሁን አንሱና አጨብጭቡ ማለት ነው። ብዙ ሰዎች እንግዲህ አንዱ ለሷ አንዱ ለሷ፣ ሜላትም እንዲህ ብላሽ ነበር፣ ለሩታም እንዲህ ብላሽ ነበር እያሉ እንግዲህ ነገር እያቀበሉ ሁለቱን እህትና እህታማቾች ነገሩ ሰፍቶ ሌላ ዓለም ውስጥ እንዲገቡ አድርገናቸው ነበር። ይሄ የሚሆነው በእኛ በዩቲዩበሮች በኮሜንታተሮች ነው ማለት ነው። ያላሉትን አሉ፣ ያልሆነውን ሆነ እያልን ብቻ ዘመድ ዘመድ ነው፣ ተለያይቶ አይለያይም። የእናት ልጅ የእናት ልጅ ባዳ ባዳ ነው። So ዛሬ በጣም ደስ የሚል ዜና ነው ያየሁት። እናትየው እንግዲህ ዛሬ አስታርቀዋቸዋለች ማለት ነው። በጣም ደስ ብሎኛል። ሜላት ግን ሸክኮሻላ ያኔ ያን ሁሉ ነገር ተናግረሽ አሁን ያዞምባ ነገር ሆነብኝ ልበል። ለማንኛውም ያልሽ የተናገርሽው ነገር እኮ ትዝ ብሎኝ ነው የምር ልተናፍሰው ነበር ታውቁት። ሰላም ሰላም የኔ ውዶች፣ የኔ ፍቅሮች፣ የኔ ማር እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። በመጨረሻም እንግዲህ ስንጠብቀው የነበረው ሲያጓጓን የነበረው ግን ከዛ በፊት ለወሬ ከመሮጥሽ በፊት ስመኝ አንድ መልእክት ብታስተላልፍላቸውስ? እሺ ላስተላልፍላችሁ። ምን መሰላችሁ? ለቤት አዲስ ከሆናችሁ like አድርጉ። አሁን ሌላ ወሬ ልንሰማ ነው ብላችሁ እንትን ያኔ sensitive ሆናችኋላ። ከዛ ደግሞ አዲስ ከሆናችሁ like ኳን ገጭት አድርጋችሁ subscribe የምትለዋን የደወል ምልክቷን ጫና አድርጉልኝ ማለት ነው። የኔ ውዶች ውድድ ነው የማደርጋችሁ እና ወደ ሀሳቤ ስመለስላችሁ ዛሬ በጣም ደስ ብሎኛል ብዬ ላቀልጠው ነበር። ብቻ ብቻ ማለት ነው ውስጤን እንዴት ሰላም እንደተሰማው prank መሆኑን ሳልፍ አሳልፌ ሁሉ ነው ያየሁት። እና የብሩኬን sub ያነሳችሁ አደራችሁ መልሱለት ማለት ነው። ፎቶን የዘቀዘቃችኋትም ልጅቷንም መልሱላት። እንዴ ስራ እየሰራች ነው። እና እኔም እንግዲህ ይቅርታ ብዬሻለሁ የኔ እናት፣ ብዙ ነገር ተናግሬሽ ነበር። አዎ sorry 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 ብዬሻለሁ። እኔ ብሩኬ ምንም ነገር አልተናገርኩትም፣ ግን እንደዚህ ለምን ያዘልፋታል፣ ለምን እንትን ያስብላታል ብዬ ነበረ። ግን ደግሞ ሶስዬ የኔ ቆንጆ አሁን ፉንጋ የሚለው ስምሽ ተልጦልሻል حبيبتي። አዎ ከሱ ጋር ብትሆኝ ግን ሌላም ስም ይለጠፍልሽ ነበር። ውይ ውይ ውይ! አሁንማ ቆንጆ መስላ ታየችኝ። የእውነት ባለፈው እኮ በጣም ነበር የምታናድደኝ አሻንጉሊት፣ የሆነ መጥፎ ሰው የሆነ ሰይጣን ነበር የምትመስለኝ። ዛሬ ግን ማለት ነው ልዕልት መስላ ታየችኝ። ሶሲ ራሱ ፈጣሪ ሆይ ሰው ለካ መጨረሻ ላይ ስትስማት ምናምን በቃ እኔ እንጃ የሆነ እህቷንና እናቷን ያገኘች ነው የመሰለኝ ሀይሚን ማለት ነው። እና ዛሬ ሶሲ ራሱ እኔ በአካል ሳያት በቃ ልዕልት ነው የሆነችብኝ። በቃ ቆንጆ ሴት መስላ ነው የታየችኝ። እውነቴን ነው። አንዳንድ ሰው እኮ ካፉ የሚወጣው አንደበት ከሚያደርገው ነገር ተነስተን ነው ልንመዝነው የምንችለው እኮ። ፍፄና ብሩኬ ተመካክረው ነው ለካ እንደዚህ ሲያቃጥሏት የሰነበቱ ሀይሚዬ። Prank ም ቢሆን ይህን ያክል ጊዜ መሄድ የለበትም፣ የምር መርዘም የለበትም ብዬ ነው የማስበው። እንዴ በዚህ ልክ ምን አስባችሁ ነው እናንተ? ልጅቷ ያልሆነ ውሳኔ ብትወስንስ? ግን የሀይሚዬን ጥንካሬ አለማድነቅ አይቻልም። አሁንም ቢሆን ማለት ነው አናቷን ልትኮረኩማት አናቷን ከፍላ ልጥላት ነበር። ማልቀስ ሳይሆን በቃ ያዙ ልቀቁኝ ያለችው ሀይሚ ባላት አቅም ማለት ነው አሟጣ ልጅቷን የሆነ ብቻ ልትከረባብታት ነበር። እግዚአብሔር ነው ያወጣት። ግን ሀይሚዬ በጣም ነው ማደንቅሽ የምር የምር በቃ አንቺ ያሲው ጭንቅላትሽ የሆነ የአንቺ በአንቺ እድሜ ያለ ሰው የሚያስበውን ሳይሆን የምታስቢው በቃ የሆኑ ትልልቅ ሰዎች የሚያስቡትን ሀሳብ ነው የምታስቢው ማለት ነው። በቃ ልክ እንደ ትልቅ ሰው ትንሽ ናት ስናያት፣ ግን የምታስበው ልክ እንደ ትልቅ ሰው ነው። እና ሀይሚሻዬ የኔ ውድ በጣም ነው የምናከብርሽ፣ ጉብዝናሽን ጥንካሬሽን በጣም ነው የምናደንቅሽ ማለት ነው።
ብሩኬ ደግሞ አሁን በቃ እኔ አሁንም ይቅርታ ብያለሁ። የምር እስካሁን የተናገርንን ነገር ሁሉ ይቅርታ አድርገንልሃል። Subscribe ኤንም እኔ አላነሳውም። በእርግጥ ያነሳችሁ ግን መልሱለት። ምክንያቱም የሀይሚ ባል ነው ብሩኬ። በቃ ከዚህ በኋላ አብረው ነው የሚቀጥሉት እኮ። እኔ እኮ እንደዚህ ለምን ተቀየረ ብዬ በስመአብ እንዴት እንዳዘንኩበት ነበረ። ከመቀየሩ አልፎ እሷ እንደዚህ ስትዘልፋት ማለት ነው። እንደዚች አይነት ሴት ማፍቀሩ ራሱ ደግሞ ሆስፒታል ገባች ታመመች ምናምን ምናምን ስትሉ የነበራችሁ ሰዎች አሁን ምን እንደምታወሩ እኔ ግራ ነው የገባኝ። እኔ አሁንም ቢሆን በጉጉት ነው ስጠብቅ የነበረው። ዛሬ የመጨረሻ ይሆናል ብዬ አስቤ ነበር። በመጨረሻም እንግዲህ prank እንደሆነ ሰምቻለሁ። በጣም ደስ ብሎኛል። እና ሀይሚዬን ጥንካሬዋን አለማድነቅ አይቻልም። ብሩኬ ግን ይህን ያክል ነገር ማድረግ የለብም። የምር ከዚህ በላይ መሄድ የለብም ነበር እንዴ! ከዚህ በላይ እንደዚህ ማሰደብ ማዘለፍ የለብም። Prank ም ቢሆን እንደዚህ ማድረግ የለብን። ግን ቢሆንም በቃ አድንቄሃለሁ። በቀልህን ትወና በጣም ትችላለህ። ብሩኬም ቢሆን ፍጹሜም እቺ የመጣችው ሶሲም ትወና ላይ በጣም ጎበዝ ነሽ። ሶሲ ራሱ ያዙ ልቀቁኝ አልሽ እኮ። ግን ደግሞ የሳምሹን ነገር ምን እናድርገው حبيبتي? ስመሸዋል እኮ። አሁን መልሽላት። ከንፈርሽ ላይ ያለውን የብሩኬውን ጉንጭ ወደ ሀይሚ መልሽ መልሽ። ማን ሳሚው ብለሽ ነው የሳምሽው? Prank ቢሆንስ ለምን ሳምሽው? እኔ እኮ ማለት ነው ምክንያቱም ብሩኬ ሲያቅፋት ተጨናንቋል። Depression ውስጥ ነበር። ስትስመው ሁሉ እየጨነቀውና እየጠበበው ነበርና ብሩኬም እየተጨናነቀ ነው እንግዲህ በዚህ ጥፍሯም ስትሞርደው ስታቅፈው ምን ስትለው እየጨነቀው ነበር ይህን ሁሉ ነገር እያደረገው የነበረው። ሲቀጥል ደግሞ ትልቅ ሰው ናት፣ የእሱ ምትሆን አይደለችም ሲጀመር ማለት ነው። እና ዛሬ በጣም ነው ደስ ያለኝ። ሶሲም ብትሆኝ አሁን በቃ sorry sorry የኔ ቆንጆ፣ እንዲህ እንደዚህ ቆንጆ ነሽ እንዲህ ዛሬ አይደል እንዲህ ቆንጆ መስለሽ የታየሽኝ? Oh my God, oh oh ቆንጆ ነሽ በእውነት። ፍፄ ጋር ለምን አናጣምራት ምችል ልጅ እናንተ ባይተዋር ለምን ትሆናለች? አሁን ሀይሚና ብሩኬ ነገ እንትን ሲሉ ፍጹም ለምን ብቻውን single ይሆናል? እውነቴን ነው። ብሩክ ይች ልጅ አመጣት ለፍጹም ሳይሆን አይቀርም። እና ፍጹምንና ሶሲን እንግዲህ ለማጣመር ጥረት ላይ እናደርጋለን። ፍፄን ስታዩት ቀጫጫ ሆኖ ስታዩት እድሜው ትንሽ እንዳይመስላችሁ። በነገራችን ላይ ፍጹም ትልቅ ሰው እንደሆነ ብሩኬ ደጋግሞ ነግሮናል። የእሱ ታላቅ ታላቅ ነው ታላቅ ነው ፍጹሜ ብሎናል። So ፍፄና ሶሲ እንግዲህ ያው let's go ወደፊት ፍቅረኛሞች ብትሆኑም ደስ ይለናል። እውነቴን ነው። አሁን እኔ ሳይሽ ያኔ ትወና ላይ ገጸ ባህሪ ላይ ጎበዝ ነሽ። ሲቀጥል ደግሞ አሁን ቆንጆ ሆነሻል። እውነቴን ነው። እላይሽ ያለው ነገር ሁሉ አልታየኝም። Human hair ኡ ምኑ አልታየኝም። ዛሬ ቁንጅናሽ ታይቶኛል። እውነቴን ነው። ዋይ አይሚን ደግሞ ሳምሻት በጣም ደስ ይላል በእውነቱ ለውጥ ማለት እንደዚህ ነው። እና ቡራዬ አስረዘምከው ወንድሜ። ምን ነው ምን ነው አቃጥለ ልደፋን ነው እንዴ እንደዚህ ያስረዘምከው? ከዚህም በላይ ልጨምር ነበር አላለም። በፈጣሪ ስም ምን ሆነ ነው አንተ? ሀይሚዬ ተቃጥላ ትሙት እንዴ? አንተ ምን አስበ ነው እንዴ? ለብር ብለ ልጅቷን ጨጓራ በሽታ ታድርጋት እንዴ? መንምና ትውደቅ። ኦ ስለዚህ ሀይሚዬና ብሩኬ አሁንም ወደፊት ነው የሚቀጥሉ ማለት ነው። Oh my God እኔ በጣም ነው ደስ ያለኝ የምር። ምንም ቢሆን ምንም ቢሆን የለመዱት ሰው ነው እንዲሆን እንፈልግ። ብሩኬም ከሀይሚ ተለይቶ ማየት አንፈልግም። ሀይሚዬም ከብሩኬ ውጭ ሌላ ሰው ጋር እንድትሆን አንፈልግም። ግን ደግሞ ሀይሚዬን ምን ያክል ሰው እንደሚወዳት የተረዳውበት ነገር ቢኖር ሀይሚ ባለፈው prank ስትሰራ ማንም ሰው አልተነገራትም ነበር ብሩኬ እንዲያረግሽ ምናምን። አሁን ግን ሀይሚ እንደዚህ ሲያደርጋት እግዚኦ ስንት ትልልቅ ሰዎች ሳይቀሩ ነው አስተያየታቸውን ሲሰጡ የነበር። ለምንድነው እንደዚህ የምታረጋት? ታረቁ፣ አብራችሁ ነው የምታምሩት፣ ምን አደረገች? በቃ ብዙ አስተያየት እየተሰጠው ነበረ። ስለዚህ በጣም ነው ደስ ያለኝ እና ብሩኬና ሀይሚ አንድ ላይ ሲሆኑ በጣም ነው የሚያምሩት። እንዴ በጣም ያምራሉ። እውነቴን ነው። ምን ክፉ ነው ምናምን ከሱ ትራቅ ምናምን አይሆንም። ብትርቅ አያምሩም አያምርም። እሱም ከሌላ ሰው ጋር አያምርም፣ እሷም ከሌላ ሰው ጋር አታምርም። እና prank ስለሆነ ግን ልቤ ፍክት ብሏለኝ። ከአሁን በፊት ያለውን ነገር ሁሉ ነው የረሳሁት። የምር በስመ አብ ወልድ። ብሩኬንም አንዳንድ ነገር ብያለሁ። Sorry እችን መንገጭ ኦኦ ለካ ሶሲ ነው ዛሬ የተከበሩ ሶሲ ያ ስም ቀርቶልሻል حبيبتي። Sorry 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 ሶሲዬ፣ አንዴ በጸጉርሽ አንዴ በልብስሽ ማትወርደንብሽ ነበር። እንደፈለግሽ ነገር አቁትሽን ብትመጭ ምን አገባኝ፣ አልናገርሽም። ሀይሚን ስለነካሽ ነው የገለፈጥንሽ እና sorry ስለተናገርንሽ ነገር አሁን ቆንጆ ሆነሻል፣ አምሮብሻል፣ እንወድሻለን። በራስ ቻናል ብትመጭም እናበረታታሻለን። ብቻ እንኳን ብሩኬን አልቀማሻት። አይዋ ሌላ የነሩታን ጉዳይ ልሂድበት ሜሉዬ ይቅርታ ጠየቀች፣ አለቀሰች። Oh my God የእውነቷን ያለቀሰችው።
የተናገረችው ነገር ሳይሸክካት አልቀረም guys። Oh my God፣ ብዙ ነገር ተናግሬ ያለው ምናምን አለች። አስታወስሽ አስታወስሽ፣ አስመሳይ ናቸው ምናምን ብዙ ነገር ብለሻል። እና አንዳንዴ የምንናገራቸው ቃላቶች ወደፊት ያሳፍሩናል። አንዳንዴ ለሚያልፍ ቀን የማያልፍ ቃላት ትናገር ይላል ያገሬ ሰው። እንዲህ ልትታረቁ ያን ሁሉ ነገር ብለሽ አይ ሜሉዬ። ለማንኛውም ደስ ብሎኛል ስለታረቃችሁ ግን ማለት ነው። ሲቀጥል ደግሞ በዘመድ መሀል ገብተን እኛ ሲያንቦጫረቅ ነው። አሁን እኛን ማን ያስታርቀን? ሜላት እንዲህ አለችሽ፣ ሩታ እንዲህ አለችሽ እያልን ጥንብርኩሳቸውን ስናበላቸው የነበረን ሰዎች የት ነን? አሁን እንግዲህ ማስታረቅ አለብን። እኛ መታረቅ አለብን ከእነሱ ጋር። ያን ሁሉ ነገር ዘላብደን ዘላብደን አሁን የት ነው የምንሄደው? እና በጣም ደስ ብሎኛል ሜሉዬና ሩታዬ ስለታረቃችሁ፣ እናታቸውን በጣም ደስ ብሎታል። እንግዲህ ተላቅሰዋል በናፍቆት እኮ ታናሽና ታላቅ ተራርቆ ኑሮ ሲገናኝ በጣም ነው እንትን የሚለው ያኔ ስሜቱ ማለት ነው። ገብቷቸዋል። እና ስለታረቃችሁ ደስ ብሎኛል። ግን ደግሞ ከዚህ ነገር የሆነ ነገር ተማሩበት። ለሚያልፍ ቃል የማያልፍ ቃል አትናገሩ። አዎ ተአልፎ እንዲህ ሊታረቁ ሜላት ብዙ ነገር ብላ ነበረ፣ ሩታም እንደዛው። አሁን ግን ታረቁ። ግን ያ የተናገሩት ቃል የትም አይሄድም አለ፣ በየዩቲዩብ በየቲክቶኩ አለ፣ እስከ መቼም ይኖራል። ስለዚህ በተለይ social media እንደዚህ አይነት ቃላቶችን አታውጡ። የኔ ውዶች በጣም ነው የምወዳችሁ። Subscribe አድርጉ። ነገ ደግሞ በሌላ ደስ በሚል ቪዲዮ እንመጣለን።